ተአምራት ይሆናል። የተያዘብህ ይሸጣል፣ ይሸጥልሃል፣ ይሸጥልሃል። አልለወጥ ያለ ይለወጣል። መግዛት የፈለገው ትገዛዋለህ። በሽተኛ ቢሆን ይፈወሳል። አንተ ግን ከደመናው ጋር ዛሬ ትገናኛለህ። ኧረ እስቲ ቀኝ እጃችሁን አሳዩ። አይምሮ ላይ የተቀመጠ እባብ ዛሬ ተወጋ፣ በኢየሱስም ተወጋ፣ በኢየሱስም ተወጋ፣ ተወጋ፣ ተወጋ። ሶስት ሰዎች ሲነሱ አያለሁ፣ ሲያስቀድማቸው አያለሁ። ይሄ እጅ ያስቀድማቸዋል። ይሄ ክብር ያስቀድማቸዋል። ፈጽማችሁ ከደመናው ጋር ትገናኛለህ። የአካባቢም ጥርስ ሲፈወስ አያለሁ። ደመናው እያረፈ ነው። ደመናው እያለፈ ነው። ደመናው እያለፈ ነው። አረ ደመናው እያለፈ ነው። ተጨንቃችኋል። ችግር አለ፣ ጥያቄ አለ። ደመናው እያለፈ ነው። አሁን ደመናው እያለፈ ነው። ያ የእስራኤልን ሕዝብ የሚመራ ደመና፣ ያ የእስራኤልን ሕዝብ የሚመራ ደመና። ለአንድ ሰው ስልክ ሲደወል አያለሁ። አሁንም መሬት እጃችሁ ሲገባ አያለሁ። መሬት እጃችሁ ሲገባ አያለሁ። መሬት እጃችሁ ሲገባ አያለሁ። እግዚአብሔር ሴት ዘጸአት ምዕራፍ 16 አውጪልኝ። ክብር ያገኛችኋል። አሜን አሜን። ክብር ያገኛችኋል። ክብር ያገኛችኋል። ከቁጥር 9 ክብር ያገኛችኋል። አይ ክብር ያገኛችኋል። ግድ የለህም። የምናገረው ይህ ያውቃለሁ። ዛሬ ይሰራል። አላውቅም። ብዙ ጥርሶች ሲፈወሱ ያለ፣ ብዙ ጥርሶች ሲፈወሱ ያለ፣ ኧረ ሲፈወሱ አያለሁ። ደመናው ዛሬ ያገኘሃል በኢየሱስ። የታመማችሁ ዛሬ ነፃ ትወጣላችሁ። ያልወለዱ ዛሬ መውለድ ይጀምራል። ማህፀኖች ሲከፈቱ አያለሁ፣ ሲከፈቱ አያለሁ፣ ሲከፈቱ አያለሁ። በኢየሱስም ሲከፈቱ አያለሁ፣ ሲከፈቱ አያለሁ፣ ሲከፈቱ አያለሁ። ተራ ሰው አይደላችሁም እናንተ። እግዚአብሔር በክብር የሚገለጥላችሁ ናቸው። ዛሬ ከእግዚአብሔር እጅ ጋር መነካካት ይሆናል። ከእግዚአብሔር እጅ ጋር መነካካት ይሆናል። ከእግዚአብሔር ክብር ጋር መነካካት ይሆናል። በኢየሱስ ስም መነካካት ይሆናል። ይኸውላችሁ የእስራኤል ሕዝብ ኪዳን ያለው ሕዝብ ነው። ኪዳን ያለው ሕዝብ ነው። ነገር ግን ደመናውን የሚያንቀሳቅስ ሰው እስከሚገኝ ድረስ 400 ዓመት ተገዛ። ደመናውን የሚያንቀሳቅስ ሰው እስከሚወለድ 400 ዓመት ተገዛ፣ ባሪያ ሆነ። ደመናው ሲመጣ ግን መንቀሳቀስ ጀመረ። አረ ዛሬ ላንተ ነው የሚሆንልህ፣ ላንተ ነው የሚሆንልህ፣ ላንተ ነው የሚሆንልህ እያልኩ ነው። አረ ላንተ ነው የሚሆንልህ። ደመናውን የሚያንቀሳቅሰው ሙሴ ሲመጣ ግን ህዝቡ መፈታት ነው የጀመረው፣ መውጣት ነው የሆነው። ይኸውላችሁ የሚገርማችሁ ነገር በዛ በግብፅ ምድር ውስጥ ባሪያ ተገዢ ናቸው። ባሪያ ተገዢ ለባርነት ተሰጥተዋል። በቃ ተስፋ ቆርጠዋል። ሙሴ ግን እንደ ድንገት ተወለደ። አረ ኢየሱስ ጌታ። የእግዚአብሔርን ልጅ የሚያንቀሳቀስ፣ እጁን የሚያንቀሳቀስ አንድ ሙሴ ዛሬ ይወለድልሃል። ዛሬ ይኸው ክብር ያገኛል እያለ፣ አረ ኢየሱስ ጌታ። የሚያምነኝ ካለ ዛሬ ትቀበላለህ። ስለ መሬት ሰጥታት ዛሬ እጅህ ይገባል። ዛሬ እጅህ ይገባል እያልኩ አትፍዘዝ፣ ተቀበል፣ ግድ የለም። መቼም ቢሆን መቀበል የሚችለው በመንፈስ ያለ ሰው ብቻ ነው። ወንድሜ መልስ የምታገኘው በመንፈስ ስትሆን ነው። አሜን እያልክ ተቀበለኝ፣ ይሆንልሃል። አረ ይሆንልሃል። አረ ይሆናል። ለ400 ዓመት ተገዥ ሆኑ፣ ባሪያ ሆኑ። ነገር ግን አንድ ደመናውን የሚያንቀሳቅስ ሰው ተወለደ። ደመናውን የሚያንቀሳቅስ ሰው። ለካ የተገኙት፣ ለካ ወደኋላ የቀሩት፣ ባሪያ የሆኑት አንድ ሙሴ እግዚአብሔር የቀባው እስኪያስነሳ። አንተ ነው ዛሬ የሚሆነው። ቅድም የወረደ ክብር አሁንም ይወርዳል። ቅድም የመጣ ክብር አሁንም ይመጣል እያልኩ፣ አረ ኢየሱስ ጌታ ነው። ዛሬ ይህን ደመና ካየሁ በኋላ እግዚአብሔር ምንድን ነው ስለው እመራዋለሁ ሕዝቤን አለኝ። እግዚአብሔር እመራቸዋለሁ አለኝ። ዛሬ ብዙ ሰው አይኑ የሚከፈት ሰው አለ። ብዙ ሰው አይኑ የሚከፈት ሰው አለ። እግዚአብሔር እመራቸዋለሁ አለ። እግዚአብሔር እመግባቸዋለሁ አለ። ደመና ሲገለጥ በቃ አይራብም ሰው። ምክንያቱም የሚመራ እጅ አለ። የሚመራ እጅ አለ። እባክህ አትብዘን። ኢየሱስ ጌታ ነው። ትቀበለኛለህ? ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ልተነብይ ነው፣ እኔ ልተነብይ ነው። ተቀበለኝ፣ ግድ የለህም።
ይኸውላችሁ እግዚአብሔርን የሚሰማው አሜን የሚለው ሙሴ ብቻ ነበር። ሌላው እያጉረመረመ ነበር። አለመቀበል ግን የማውቀው አሜን አትለኝም፣ ትፈታለህ አንተ። ኢየሱስ ጌታ።
ቷልና ወደ እግዚአብሔር ፊት ቅረቡ በል አለው። እንዲህም ሆነ፣ አሮን ለእስራኤል ልጆች ማኅበር ሁሉ በተናገረ ጊዜ ወደ ምድረ በዳ ፊታቸውን አቀኑ። እነሆም የእግዚአብሔር ክብር በደመናው ታየ። እግዚአብሔርም ሙሴን አለው፣ የእስራኤልን ልጆች ማንጎራጎር ሰማሁ። ወደ ማታ ሥጋን ትበላላችሁ፣ ማለዳም እንጀራን ትጠግባላችሁ። እኔም እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ በላቸው። እንዲህም ሆነ፣ በመሸ ጊዜ ድርጭቶች መጡ፣ ሰፈሩንም ከደኑት። ማለዳም በሰፈሩ ዙሪያ ጠል ወድቆ ነበረ። የወደቀውም ጠል ባለፈ ጊዜ እነሆ በመሬት ላይ እንደ ደቃቅ ውርጭ ሆኖ ቅርፊት የሚመስል ደቃቅ ነገር በምድረ በዳ ታየ። የእስራኤልም ልጆች ባዩት ጊዜ ያም ምን እንደሆነ አላወቁምና እርስ በርሳቸው ይህ ምንድን ነው ተባባሉ። ሙሴም ትበሉ ዘንድ እግዚአብሔር የሰጣችሁ እንጀራ ይህ ነው፣ እግዚአብሔር ያዘዘው ነገር ይህ ነው፣ እያንዳንዱ የሚበላውን ያህል ይልቀም።
ኢየሱስ ጌታ ዛሬ ክብር ያገኛል። ይሄ ለዚህ ቃል ክብር እስቲ አምጡ አንዴ በኃይል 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 በኃይል። አባቶች ይሄን ቃል በኃይል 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 ዘቴኬራ ባባባ ዮናጋናዎስ። አባቶች ይህን ቃል እንድገልጸው እንድትረዳኝ አመሰግናለሁ። እንድትረዳኝ እለምንሃለሁ። እንድትረዳኝ አመሰግናለሁ። እንዲገባቸው አይምሯቸውን እንድከፍት አመሰግናለሁ። አመሰግናለሁ። ስለሚሆን አመሰግናለሁ። ኢየሱስ ጌታ። ይህን ቃል ስትመለከቱት የእስራኤል ሕዝብ በሙሴና በአሮን ላይ እያጉረመረመ እያለቀሰ ነው። በቃ ስለ ምግብ እየጠየቁ ነው። ሙሴ ግን ደመናውን አይቶታል። አረ ኢየሱስ ጌታ ነው። ሙሴ እንዳያጉረመርም የሚሰጠውን ደመና አይቶታል። ደመናው ከእሱ እንደጋር እንዳለ አይቶታል። ማጉረምረም አይችልም። እሱ ክብር ውስጥ ነው ያለው። ሰዓት ለማጉረምረም የሚበቃው አይደለም። እሱ ክብር ውስጥ ነው ያለው። የምታጉረመርሙ ሰዎች ካላችሁ ክብሩን ስላላየው። አረ ኢየሱስ ጌታ። ሙሴ አንድ ክብር አይቷል። ያ ደመና እስሩ ነው፣ ቆሟል። ህዝቡ ስር ነው። ሁሉን ማድረግ ይችላል። በጊዜው በሰዓቱ የሚያስፈልጋቸውን እንደሚያደርግ ሙሴ ገብቶታል። ስለዚህ ወደ እግዚአብሔር ምንም አያጉረመርምም። ሙሴ እየዘመረ ነው። ሰዓት የለውም። ስጠኝ የሚልበት ጊዜ የለውም። የሚሰጠው እጁ እዛ ውስጥ አለ። ደመና ውስጥ ሁሉም ማድረግ የሚችል እጅ አለ። ወዷል፣ በስሩ ቆሟል። ዛሬ ለአንተ ነው የሚሆንልህ። ትወስዳለህ፣ ለአንተ ነው የሚሆንልህ። አረ ለአንቺ ነው የሚሆንልህ። አንተ
አሜን።
ኢየሱስ ጌታ። እሱ ከደመና የተለየ ሰው አይደለም። አንተ ሁሌ አብሮት እንዳለ ያውቃል። እነሱ እየበሉ እየጠጡ የሆነ ነገር ሲጎል ምንድን ነው አንተ ሙሴ ለምን አመጣህ? አረ ኢየሱስ ጌታ ዛሬ ለአንተ ነው የሚሆንልህ። ይሄ ክብር ለአንተ ነው የሚሆንልህ። ይሄ ክብር ለአንተ ነው የሚሆንልህ። አረ ኢየሱስ ጌታ። እነሱ ጠማን ራበን ይላል። እሱ ክብር ውስጥ ነው ያለው። እሱ ክብር ውስጥ ነው ያለው። አንተ እሱ ዝማሬ ውስጥ ነው ያለው። እሱ እግዚአብሔር በሙሉ ኃይሉ እንደወረደ ያውቃል። በቃ ይሰማል። ሙሴ ለምንድን ነው ያመጣ? እሱ አይሰማም። ዞር በልልኝ እያለ ምክንያቱም ክብር ያለ አይራብማ። ክብር ካለ አይጠማም። ክብር ውስጥ ከሆንክ አትራብም። ኧረ ኢየሱስ ጌታ ነው። ይኸውላችሁ ሙሴ በዛ በተራራ ላይ በወጣ ጊዜ ለ40 ቀን ጾመ ይላል። ለ40 ቀን ጾም ዳመና ውስጥ ነው የገባው። ረሃብ የሌለው ክብር ስላለ። ኧረ ኢየሱስ ጌታ። አንተ 40 ቀን ሳይበላ ሳይጠጣ ክብር ሳለ ምንም ሊሆን አይችልም ሰውየው። ኧረ ኢየሱስ ጌታ። እሱ የተለማመደው የሚበላ እንጀራ አይደለም፣ ከሰማይ የሚመጣ ድርጅት አይደለም። እጁን ነው የተለማመደው። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ለዛ እኮ ነው ከሳሾች ሲነሱ ወይኔ ጠፋው የምንለው። የሆነ ሲጎል ወይኔ ጠፋው አታየኝም፣ ለእኔ አምላክ ያለ የምንለው ክብሩ ስላለ አታየው። አንተ ስለ እንጀራ የምጠይቅበት ጊዜ የለውም። ሙሴ አንተ ክብሩ ውስጥ ስለ እንጀራ የሚሰማበት ጊዜ የለም። ድርጅት መጣ አልመጣ ለእሱ ዴቶ አይደለም። ባህሩ ቀይ ባህር ከፊቱ ቢሆን ባይሆን፣ የሙሴ የፈርዖን ሰረገላ ቢመጣ ባይመጣ ለእሱ ዴቶ አይደለም። ለእሱ ጭንቀቱ ደመናው ጋር መሆን ነው። ለእሱ ትልቁ ነገር የሚያስፈልገው ከደመናው ጋር መገናኘት ነው።
ይኸውልህ የእስራኤል ሕዝብ ሲወጣ እኮ 600,000 ሕዝብ ነው። የእስራኤልን ሕዝብ ሊያጠቃ የፈርዖን ወታደር 600 ሰረገላ ይዞ ነው የመጣው። 600 ሰረገላ። ሙሴ 600 የሆነ ሚሊዮን ሆነ አያገባው። አንድ ደመና ከሱ ጋር አለ። ያ ያ ያ ያ ያ ያ ያ ያ ያ ኢየሱስ ጌታ ነው። ይኸውልህ 600 ሰረገላ ተዘጋጀ አልተዘጋጀ፣ ዘመናዊ ጦር ሆነ አልሆነ፣ ሙሴ ዴንታው አይደለም። የእሱ ዴንታ ለዛ ለደመና መዘመር ነው። ለመጣው እጅ መዘመር ነው። ከእሱ ጋር ማሸብሸብ ነው። አያያያ ኧረ ዛሬ ክብር አለ። ጥያቄ የሚያስረሳ፣ የሆነ የሆነ ነገር የሚያስረሳ፣ ኧረ የሚያስረሳ ለዛ ነው ራእይ ላይ ስትመለከቱት ዮሐንስ የሚገርመው ፍጥኖም ደሴት ላይ በጣም የሚያቃጥል በረሃ ነው። በዛ ላይ ዘይት እየተቀቀለ ውሃ እየተቀቀለ እየተደፋበት፣ እሱ ግን አይሰማም። የሆነ ችግር ሲያወራ ሰማው። አሁን እያየሁት ነው። አሁን አይኖቹ እንደዚህ ይመስላሉ። በእጁ ሰባት ከዋክብቶች ይዟል። እግሩ የእሳት ፍም ይመስላል። ስለዚህ ችግር ማወራበት ምንድን ነው? ከእሳት የበለጠ እሳት ነው። ከክብር የበለጠ ክብር አለ። እኔ እሳቱን አልፈራም። እኔ ችግሩን አልፈራም። እኔ በረሃውን። ኧረ ኢየሱስ ጌታ! ኧረ ኢየሱስ ጌታ! የሚገርም ነው። ሙሴ ለካ የተገናኘው Christ ነው። አንተ በደመና ሙሴ Christ ነው በደመና ያገኘው። እስኪ ራእይ 14 አውጪ። አዎ፣ ራእይ 14 አውጣ። ሙሴ እርግጠኛ ሆኜ ልንገራችሁ ያገኘው Christ ን ነው። የሰው ልጅ የሚባለውን ነው ያገኘው። ኧረ ኢየሱስ ጌታ! አንተ ለካ ኢየሱስን ካገኘ የሆነ ስለ ችግር አታወራም። እንዲህ ይሆናል ነው የምትለው። ይሄንን የምታዩቸውን ግብፃኖች ከዛሬ ጀምሮ አታያቸውም። ይሄን ከፊታችሁ የሚያጉረመርመውን ቀይ ባህር፣ ይሄንን ዮርዳኖስን ከዚህ በኋላ ፊታችሁ መቆም አይችልም። ለአንተ እንዲሆንልህ ጸልያለሁ። ዛሬ ረፍት ይሆንልህ። ዛሬ ረፍት ይሆንልሽ። አንተ ኢየሱስ ጌታ ክብር ካለ የሆነ ነገር አትልም። አዲስ ነገር ይሆናል ይለኛል ወንድሜ። እንደዚህ ነው፣ አዲስ ነገር ይሆናል። ስማኝ፣ አዲስ ነገር ይሆናል። ከዚህ በኋላ አዲስ ነገር ይሆናል። አዲስ ነገር፣ አዲስ ክብር፣ አዲስ ደመና፣ አዲስ እጅ የሚገለጥበት ጊዜ ነው። እባክህ ነው። አንተ ሙሴ ኢየሱስን ነው የተገናኘው። በደመና ነው አንተ የተገናኘው። ደመና ካለ ከደመና ውስጥ የሚወጣ መልአክ ይኸውልህ፣ ደመና ካለ ስር እኔ ዛሬ ደመናውን አይቻለሁ። ደመናው ካለ ምን ይሆናለሁ? መልአኩን አላከልኝ የምትለው ነገር ከደመና ውስጥ የሚወጣት መልአክ ታያለህ። ከደመና ውስጥ የሚበላ ሲወጣ ታያለህ። ከደመና ውስጥ የሚያወጣ እጅ ታያለህ። እዛ ሙሴ እንደዛ ደመና ውስጥ ዞር አለ። እነኝህን የምታያቸው ግብፃኖች፣ ይሄ የፈረስ ሰረገላ፣ ይሄ የፈረስ ኮቴ ጆሮህ ላይ እየጮኸ ያስቸገረ ከዛሬ ጀምሮ አታየውም። አንተ የተለየ ሕዝብ ነህ። አንተ የተለየ ክብር ያለበት ሰው። ማህደር የምትባል ቤተሰብ ያለው ነፃ ስትወጣ ያለው በኋላ አስታውሱኝ። ነፃ ስትወጣ ያለው ማህደር ነፃ ስትወጣ ያለው ቤቷ ነፃ ሲሆን አሜን አትለኝ ወይኔ ሙሴን ያገኘው ደመና እንዲያገኝ ይጸልያል። ይኸውላችሁ አንተ እብድ ነው የሚሉ ደመና ውስጥ ከገባ ይሄ ልጅ እብድ ነው። አንድ ሐዋርያ ሲመሰክር ሰማሁት። በጣም ችግር ውስጥ ነኝ አለ። መንቀሳቀስ አልችልም አለ። ቤቴ ረሃብ ነው አለ። አንድ ዘመዴ ከውጭ መጣ አለ። አንተ ባደገ ጊዜ እብድ ነህ እንዴ? ዝም ብለህ በር ዘግተህ ትጮኻለህ እንዴ አለኝ። እብድ ነህ አንተ፣ በቃ አንተ ሞኝ ነህ አለኝ። አንተ ኋላ ቀር ነህ አለኝ አለ። በቃ እብድ ነኝ አልኩት። በቃ ዞር በል እብድ ነኝ። እኔ መኪና ልግዛልህና በቃ ይሄንን ጸሎት ተውና መኪና ልግዛልህ፣ አግባና ልጅ ትወልዳለህ። በቃ እንደ ልብ ሆነህ። No, no, no፣ እኔ እብድ ነኝ። ተው ተው ተው። ኢየሱስ ጌታ! ኧረ ኢየሱስ ጌታ!
እነሆ ነጭ ደመና፣ በደመናውም ላይ የሰው ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል፣ በእጁም ስለታም ማጭድ ነበረው።
በእጁ ምን ነበረው? ስለታም ማጭድ።
አሜን።
ደመናው ጋር ስትገናኝ እንደዚህ ነው የሚሆነው።
አሜን።
ደመናው ጋር ስትገናኝ እንደዚህ ነው የሚሆነው። ይመራሃል፣ ይመራሃል። አሜን በል እባክህ።
ኧረ አንድ ሰው አሜን በለኝ፣ አሜን በለኝ፣ አሜን በለኝ፣ አሜን። እሺ፣ ቀጥይ።
ሌላ መልአክም ከመቅደሱ ወጥቶ
ከመቅደሱ ወጥቶ ሲል፣ ከደመና ውስጥ ወጥቶ ሲል፣ ከክብሩ ውስጥ ወጥቶ ሲል ሌላ መልአክ አየ።
አሜን።
አይ ይኸውላችሁ ቀይ ባህር ሊሻገሩ ሲሉ እግዚአብሔር በደመና አምድ ቀን ይመራቸው ነበር። በደመና አምድ ቀን ይመራቸው ነበር። ሌሊት በብርሃን አምድ ይመራቸው ነበር። ያ ደመና ካለ ለአንተ ብርሃን ነው፣ ለአንተ ማለፊያ ነው፣ ለአንተ መሻገሪያ ነው። ለጠላት ግን ጨለማ። አየየየ ዛሬ ልዩነት ይሆናል። ለዛ ነው ስለ አንተ የማያውቁት፣ ስለ አንተ የማያውቁት ለዛ ነው። ለእነሱ አንተ አትታይም። በቃ ድቅድቅ ጨለማ ምንም አትታይም። ለአንተ ብርሃን፣ ለአንተ ብርሃን ነው። አረ ኢየሱስ ለአንተ ብርሃን ነው። ብርሃን ባለበት ጨለማ እዛ ምን አይ ቦታ የለውም። አረ ኢየሱስ ጌታ። ደመናው ባለበት መልአክ ከዛ ነው የሚወጣው፣ ከዛ ነው የሚወጣው። ሙሴ ያውቃል። በቃ ልክ ደመናውን ሲያይ መልአክ በዛለ፣ ክብሩ በዛለ፣ እጁ በዛለ። ምንም የሚያስጨንቀው ነገር የለም። ቀይ ባህር ቢያጓራ ባያጓራ፣ የፈርዖን ሰራዊት ቢመጣ ባይመጣ፣ ራሱን ቢያድስ ባያስድ የሚያስደንቀው ነገር የለም። ክንዱ ከእርሱ ጋር አለ። ዛሬ ላንተ ነው የሚሆንልህ። ክብሩ ዛሬ ያገኝሃል። ኃይሉ ዛሬ ያገኝሃል። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ይህ ደመና ሲመጣ እረፍት ነው ላንተ፣ እረፍት ነው የሚሆነው። ለአንቺ እረፍት ነው የሚሆነው።